ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ንጹሐን ወደፊት እለፉ፣ መሳሪያ የታጠቀ ግን እጁን ይስጥ። ይህ በቭላዲሚር ፑቲን ለዩክሬናውያን የተሰጠ የምሽቱ የመጨረሻ እድል መሆኑ ተነግሯል። የአሜሪካው ፔንታጎንም በሩሲያው ጦርነት በቀጥታ ለመግባት አንድ ሐሙስ ቀርቶኛል እያለ ነው። የአሜሪካ ጦር ፔንታጎን አሁን ለቀጣዩ የሩሲያ ደምሳሽ ጦር ጥቃት የዩክሬን ወታደሮችን እያሰለጠነ መሆኑን የአሜሪካ መከላከያ ባለስልጣናት ቃል በቃል ተናግረው የአደባባይ ሚስጥር አድርገውታል። ይህን ፑቲን ቀይ መስመር ሲሉት በምዕራቢያን ሰንሰለት የተቀፈደደው ሆድ የባሰው ደግሞ አዛውንቱ ጆ ባይደን ወጥ ረገጡ ሲል ድምፁን እያሰማ ነው። የተመድ ዋና ጸሐፊ አንቶኒዮ ጉቴሬዝ በኢትዮጵያ ምድር አንድ ከባድ ጦርነት እንጂ ድርድር እንደማይኖር በግልጽ ያመላከተ የተስፋ መቁረጥ እርማቸውን አውጥተው ለወራትም በሆዳቸው የቋጠሩትን የነገር ጽንሳቸውን ተገላግለውት እርፍ ብለዋል። አንቶኒዮ ጉቴሬዝ ጠቅላይ ሚኒስትር አብይ አህመድና የህወሓቱ ደብረ ጽዮን ገብረ ሚካኤልን ለማደራደር ደጋግሜ ደጅ ጠናሁ፣ ነገር ግን ሲሉ ያወጡትን ትሰሙታላችሁ። በኤርትራ አስመራ መንደር የተሰማው ብዙ እያነጋገረ ነው። የሩሲያው ቭላዲሚር ፑቲን ለኤርትራ ጦር አስታጠቁ የተባለው አጥፍቶ ጠፊ የሚል ስያሜ ያለው እጅግ አደገኛው ድሮን ከፍተኛ መነጋገሪያ ሆኗል። ወዲያ ከኑግ የተገኘች ሰሊጥ አብረሽ ተወቀጭ እንዲሉት ሩሲያ የቻይናና የአጭሩ ኪም ጆንግኗ ሰሜን ኮሪያ ጠላት የሆነችው ጃፓን ላይ ጥርስ ከመንከስም አልፋ አንድ ውሳኔን አሳልፋለች። ሞስኮ ሩሲያ በጃፓን ደጃፍ ኒውክሌር ተሸካሚ ባህር ሰርጓጇን ጨምሮ ከባባድ መሳሪያ የታጠቀ ጦር አቁማ በምርሽ አይማረኝ ማለቷ ደግሞ በጃፓን ቤት የሰላሙን አየር በክሎታል ተብሏል። ይህንን ማስጠንቀቂያ የሰጡት ቭላዲሚር ፑቲን ይቅርታ መጠየቃቸውም በእስራኤል ቤት ለፑቲን ታላቅ ክብር አጎናጽፏል። ፑቲን አዎ እስራኤልን ይቅርታ ጠይቀዋል። ባይደን አራጅ ሲሉ ፑቲንን የዘረጠጡበት ቃል ጭቃ ላይ ድንጋይ መወርወር ሆኖባቸው ራሳቸውን አጨማልቋቸዋል ነው የተባለው። ፑቲን ሩሲያ ትቅደም ሲሉ ሌላው ሀገር ይውደም ማለት እንዳልሆነ አስመስክረዋል። ሁሉም የራሱ ቁስል አለው። በቁስል ላይ እንጨት መሰቅሰቅ ደግሞ የሩሲያውያን መገለጫ እንዳልሆነ የበረዶ ድብ ለይቅርታ አንገታቸውን ሰብረው በተግባር አሳይቷል በሚል የእስራኤሉ መሪ ናፍታሊ ቤኔት ሳይቀሩ ፑቲን ስለ ሁሉም አመሰግናለሁ እንዲሉ አስገድዷቸዋል። ቭላዲሚር ፑቲን እንደምን ይቅርታ ጠየቁ ስንል ቭላዲሚር ፑቲን ይቅርታን የጠየቁት ከሰሞኑ የሩሲያ ውጭ ጉዳይ ሚኒስትርና ቀኝ እጃቸው የሆኑት ሰርጌይ ላቭሮቭ የናዚው አዶልፍ ሂትለር የአይሁድ የዘር ግንድ አለበት ሲሉ መናገራቸውን ተከትሎ ነው። ሰርጌይ ላቭሮቭ ከጣሊያኑ ሚዲያ ጋር በነበራቸው ቆይታ የሩሲያ ዘመቻ ዩክሬንን ከናዚ ቅሪቶች ማጽዳት አንደኛው ዓላማ መሆኑን ገልጸው የናዚ አመለካከት አራማጆች ደግሞ በዩክሬን ከፍተኛ የስልጣን እርከን ላይ የሚገኙ ናቸው ሲሉ መሪው ዘለንስኪ ደግሞ ዋነኛው ሰው መሆናቸውን ካነሱ በኋላ ሰርጌይ ላቭሮቭ አክለው ሲናገሩ ዘለንስኪ ደግሞ ከአይሁድ የዘር ሐረግ የሚመዘዝ ነው ሲሉ በተመሳሳይ መልኩ አሉ ሰርጌይ ላቭሮቭ። ይህ ነው እስራኤልን ክፉኛ ያስቆጣው። በተመሳሳይ መልኩ ያሉት ሰርጌይ ላቭሮቭ ሂትለርም እንደዛው ከአይሁድ የሚመዘዝ ነው ማለታቸውን ተከትሎ የእስራኤል መንግስት ለዚህ ይቅርታ ሊጠየቅና ማብራሪያም ሊሰጥበት ይገባል ሲሉ ሞስኮን ጠይቀው ነበር። ትላንት ቭላዲሚር ፑቲን ይህንን ቅሬታ አስወግደውታል ነው የተባለው። በተለይ ከእስራኤል በኩል በወጣው መረጃ ትላንት ቭላዲሚር ፑቲን ከእስራኤሉ መሪ ናፍታሊ ቤኔት ጋር ባደረጉት የስልክ ውይይት ወቅት ላይ ፑቲን የላቭሮቭ አስተያየት በተሳሳተ አረዳድ የተተረጎመ መሆኑን ጠቅሰው ለተፈጠረው ስህተት ግን ሀገራቸው ሩሲያን ወክለው ፑቲን ይቅርታ ጠይቀዋል። በይቅርታቸው ላይ የናዚው አዶልፍ ሂትለር በአይሁዲዎች ላይ የፈጸመውን ዘግናኝ ድርጊት የሚዘክረውን ሆሎኮስት አንስተው ያብራሩበት መንገድ ደግሞ የእስራኤሉ መሪ ናፍታሊ ቤኔት እንዳስደሰታቸው ራሳቸው ቤኔት ገልጸዋል። የተፈጠረውም ቅሬታ በፑቲን ገለጻ መቀረፉን ነው እስራኤል ያሳወቀችው። ሩሲያ ከ27 ሚሊዮን በላይ ሕዝቧን የጨረሰውን የሂትለርን ገፈት ቀማሽ እንደመሆኗ በእስራኤል ቁስል ላይ እንጨት የመስደድ ጸያፍ ድርጊትን የማትፈጽም አገር መሆኗንም ቭላዲሚር ፑቲን አጽንኦት ሰጥተው ገልጸዋል። ታዲያ ፑቲን ትላንት ምሽቱን በተከሰቱበት ሌላኛው ገለጻቸው ላይ በዩክሬን ላይ የሚደረገው ወታደራዊ ዘመቻ እጅግ ተጠናክሮ እንደሚቀጥል አስረድተዋል። ንጹሐን ያልፋሉ፣ ወታደሮች ግን እጅ ይሰጣሉ ሲሉ ለማይቀረው ደምሳሽ ድብደባ የሩሲያ ጦር ዝግጅቱን ማጧጧፉን የገለጹ የገለጹት ቭላዲሚር ፑቲን ከግንቦት 1 በኋላ መብረቃዊ ምት ይፈጸምበታል ከምትባለው የዩክሬኗ ግዛት ንጹሐኑ በፍጥነት ለቀው እንዲወጡም ቭላዲሚር ፑቲን ጠይቀዋል። ቭላዲሚር ፑቲን ንጹሐን ዜጎች ከማሪዮፖል ደህንነታቸው ተጠብቆ ይወጣሉ፣ ነገር ግን ተዋጊዎች እጅ መስጠት ይጠበቅባቸዋል ሲሉ ለዚህም ይህን ለማድረግም የሩሲያ ኃይሎች ዝግጁ ስለመሆናቸው ፑቲን አጽንኦት ሰጥተው ገልጸዋል። አሁን ላይም እኛ ይህን እያልን ባለበት ሰዓት ላይ 500 የሚጠጉ ንጹሐን ከማሪዮፖል በተለይ ደግሞ ከአዞቭስታል ብረት ማቅለጫ እንደወጡ ነው እየተነገረ ያለው። እንደ ፍራንስ 24 ዘገባ ከሆነ በወደቧና ስልታዊ በሆነችው ከተማ የመጨረሻው የዩክሬን ኃይል በአንድ ግዙፍ የብረት ፋብሪካ በከበባ ውስጥ ይገኛል ነው የተባለው። ፑቲን በማሪዮፖል ላይ ድል ካወጁ ቢሰነብቱም በፋብሪካው አካባቢ ጦራቸው ከበባ አድርጎ እንዲቆይና የዩክሬን ተዋጊዎችን ለማንበርከክ የሞስኮ ኃይሎችም እንዲሰሩ ማስገንዘባቸው አይዘነጋም። ሩሲያ አሁንም ጥቃቶችን አጠናክራ ቀጥላለች በሚል ክስ ቢቀርብባትም ለዜጎች መውጫ እድል ፈጥሬያለሁ የሚል መከራከሪያን ግን ሞስኮ ታቀርባለች። ዛሬ በወጣው መረጃ መሰረትም 500 የሚጠጉ ንጹሐን ማንም ሳይነካቸው እንደወጡ ነው የተነገረው። አሁን ላይ ለምዕራቢያን መራራ ሀቅ ቢሆንም እውነታው ግን የሩሲያው ፕሬዝደንት ቭላዲሚር ፑቲን በሰው ግዛት ማለትም በዩክሬን ውስጥ ገብተው የመግባትና መውጣትም ፈቃድ ሰጪ ሆነው ቁጭ ማለታቸው ነው ፍራንስ 24 በዘገባው ላይ ያመላከተው። የዩክሬኑ ፕሬዝደንት ዘለንስኪ በበኩላቸው የሞስኮ ኃይሎች ጥቃታቸውን አጠናክረው ቀጥለውብናል ሲሉ በማሪዮፖል አካባቢ ያለው ሁኔታም አሳሳቢ ነው እያሉ የድረሱልኝ ጥሪን ከማሰማት ግን አልቦዘኑም። በጦርነቱ ላይ አንተም ተው አንተም ተው ትላለች የተባለችው አሜሪካ ይህንን ከማድረግ ይልቅ የጦርነቱ እሳት ለደቂቃም እንዳይጠፋ ቤንዚን ማርከፍከፏ እንደቀጠለችበት መሆኑን ዘገባዎች እያመላከቱ ነው። የአሜሪካ መከላከያ ባለስልጣናት ትላንት ረቡዕ እንዳስታወቀው ከሆነ የዩኤስ ጦር በመቶዎች የሚቆጠሩ የዩክሬን ወታደሮችን በአሜሪካ ጦር መሳሪያ እያሰለጠነ የሩሲያን ወታደራዊ ዘመቻ ለመመከት የሚረዳ እንደሆነና ይህም ጥረት በሚቀጥሉት ቀናት ተጠናክሮ እንደሚቀጥል ፔንታጎን ገልጿል። ይህ ደግሞ በቀጥታ በጦርነቱ ላይ ከመሳተፍ የተለየ አይደለም የሚሉ በርካቶች ናቸው። የዩክሬን የጦር አባላትም ከቅርብ ሳምንታት ወዲህ በአውሮፓ ውስጥ በተለያዩ ቦታዎች ለመሰልጠን ከሀገራቸው እንደወጡ ነው እየተነገረ ያለው። ፔንታጎኑ በበኩሉ ስልጠና የወሰዱ ሰዎች ቁጥር ከ220 በላይ መድረሱን ተናግሯል። ይህም ከፍተኛ ቁጥር የተመዘገበው በሚያዝያ ወር መጀመሪያ ላይ ከፍተኛ ቁጥር ያላቸው የዩክሬን ሰልጣኞች በመሰልጠናቸው እንደሆነ ነው የተገለጸው። ስልጠናውም ዋሽንግተን ወደ ዩክሬን እንደምትልክ ቃል በገባላት የአሜሪካ የጦር መሳሪያ ላይ ያተኮረ ነው ተብሏል። አሁን የሚገባውን መሳሪያ በሚገባ እንዲጠቀሙበትም ነው አሜሪካ ስልጠና እየሰጠች እንደሆነ የሚነገረው። በአውሮፓ የሰባተኛው ጦር ማሰልጠኛ አዛዥ የሆኑት ጀነራል ጆሴፍ ሂልበርት ማክሰኞ ለጋዜጠኞች በሰጡት መግለጫቸው ላይ እዚህ በሚቀበሏቸው አዳዲስ መሳሪያዎች ላይ በተቀላጠፈ ኮርስ እየመራናቸው ነው። ዋናው ዓላማችን ቶሎ ተመልሰው ሌሎች በሰራዊቶቻቸው ውስጥ በመሳሪያው ላይ እንዲያሰለጥኑ ለማድረግ ነው ብለዋል። የፍሎሪዳ ጋርድ አባላትን ጨምሮ እነዚህ የአሜሪካ ወታደሮች አሁን ዩክሬንን ከሀገሪቱ ውጪ እያስተማሩ መሆናቸውን ፔንታጎን ገልጿል። ሌላኛዋ የአሜሪካ ቀንደኛ አጋር የሆነችው የጦርነት ከሰል አራጋቢውና አሮጊቷ እንግሊዝ በበኩሏ እስከ ዛሬ ከሰጠችው በተጨማሪ 300 ሚሊዮን ፓውንድ የሚያወጡ ዘመናዊ መሳሪያዎችን ለዩክሬን ኃይል ለማስታጠቅ መወሰኗን ያሰማቸው በያዝነው ሳምንት እንደሆነ ይታወሳል። ታዲያ ሩሲያ ክፉኛ ያበሳጫትን ድርጊት የፈጸመችው ይህችው እንግሊዝ ትላንት አዲሱን ተመራጩን የጃፓኑን መሪ በለንደን ተቀብላ መምከራቸው ታውቋል። ጃፓን ከሩሲያ ጋር በወሰን ይገባኛል ከባድ ወታደራዊ ፍጥጫ ላይ ስትሆን ከሰሜን ኮሪያና ከቻይና ጋርም አይጥና ድመት በመሆኗ በአሜሪካ የሚመራው የምዕራቡን ኃይል መርጣ እስከ ኒውክሌር ተሸካሚ ባህር ሰርጓጆችን የአሜሪካ ጦር በግዛቷ እንዲያሰፍር መጠየቋ ይታወሳል። በጃፓን በኩል ይህን ተከትሎ ሩሲያ በጃፓኑ መሪ ላይ ማዕቀብ መጣሏን እወቁልኝ ብላለች። ሩሲያ የጃፓኑን ጠቅላይ ሚኒስትር ፉሚዮ ኪሺዳን ወደ ሀገሯ እንዳይገቡ እገዳ መጣሏን የገለጸችው። ከጠቅላይ ሚኒስትር ኪሺዳ በተጨማሪ በርካታ የጃፓን ባለስልጣናት ወደ ሞስኮ መግባት እንዳይችሉ ማዕቀብ ተጥሎባቸዋል ሲል ሮይተርስ ዘግቦታል። ሩሲያ በጃፓን ከፍተኛ ባለስልጣናት ላይ እቀባ ያስተላለፈችው አሜሪካና የአውሮፓ ህብረትን ጨምሮ በሩሲያ ላይ ከ6000 በላይ የተለያዩ ማዕቀቦችን ማስተላለፋቸውን ተከትሎ ነው። ዩክሬን የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶን እቀላቀላለሁ ማለቷን ተከትሎ ሩሲያ በኪየቭ ልዩ ዘመቻ በሚል ይፋዊ ጦርነት ከጀመረችም እነሆ 70 ቀናትን ተሻግሯል። ሩሲያ ጎረቤቷ ዩክሬን ኔቶን እቀላቀላለሁ ማለቷን ተከትሎ ከፈረንጆቹ የካቲት 24 2022 ጀምሮ ወታደራዊ ዘመቻ ማካሄዷን እንደቀጠለች ነው። ሩሲያ በዩክሬን ላይ እየወሰደች ያለው ወታደራዊ እርምጃ ከጅምሩም ቢሆን የተቃወሙት ምዕራባውያኑ ሩሲያን ያዳክማሉ ያላቸው ማዕቀቦችን ሲጥሉ እየተስተዋሉ ነው። የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ባደረገው ስብሰባው ሩሲያ ዩክሬንን መውረሯን የሚያወግዝ የውሳኔ ሀሳብ በአብላጫ ድምፅ ማጽደቁ እንዲሁም የሚታወስ ነው። በዚህ ሁላ ስራ ውስጥ ደግሞ ጃፓን ቀንደኛ ተዋናይ ሆና በመገኘቷ ነው አሁን ሩሲያ ይህንን ማዕቀብ እንድትጥል ያስገደዳትም ተብሏል። በግዛት ውዝግቡ እንዳለ ሆኖ የባለፈርጣማ ክንዶቹን መረጃ እንዲከነገር ናችሁ። አሁን ደግሞ በኢትዮጵያና ጎረቤት ኤርትራ የተሰሙትን መረጃዎች ጀባን በላችሁ። የተመድ ዋና ጸሐፊ አንቶኒዮ ጉተሬዝ ከጠቅላይ ሚኒስትር አብይ አህመድ እና ከህወሓቱ ደብረጽዮን ገብረ ሚካኤል ጋር በርካታ ጊዜ ተኩስ አቁም ተደርጎ ድርድር እንዲደረግ ጥረት ማድረጋቸውን ገልጸው ድርድሩንም እሺ ብለውኛል የምትል ምንም አይነት ፍንጭ ባልሰጡበት ንግግራቸው ላይ ብቻ አልሞከርክም እንዳትሉኝ አይነት ንግግርን አድርገዋል። ሁሌም ግጭቱ እንዲቆም፣ ሰብአዊ እርዳታ በሁሉም ቦታ እንዲዳረስ እንዲሁም ሰላምን የሚያመጣ ውጤታማ ድርድር እንዲደረግ ጥረት ሳደርግ ቆይቻለሁ ሲሉ የተመዱ ዋና ጸሐፊ አንቶኒዮ ጉተሬዝ ተናግረዋል። አንቶኒዮ ጉተሬዝ የሰሜን ኢትዮጵያ ጦርነት እንዲያበቃ ከሁለቱም ወገኖች ጋር በርካታ ግንኙነቶችን ሲያደርጉ መቆየታቸውን የተናገሩትም አንቶኒዮ ጉተሬዝ ይህንን የተናገሩት በዚህ ሳምንት ላይ የምዕራብ አፍሪካ ሀገራት በሆኑት በሴኔጋል፣ በኒጀር እና በናይጄሪያ ጉብኝት ባደረጉበት ጊዜ ለቢቢሲ በሰጡት ቃል እንደሆነ ተገልጿል። ዋና ጸሐፊ ከጠቅላይ ሚኒስትር አብይ አህመድ እና ከህወሓቱ መሪ ደብረጽዮን ገብረ ሚካኤል ጋር ግንኙነቶችን በመፍጠር ጦርነቱ መቋጫ እንዲያገኝ ጥረት ሲያደርጉ መቆየታቸውን ገልጸዋል። ነገር ግን ውጤት መጣ ሲባል ምንም ከማለት ነው የተቆጠቡት አንቶኒዮ ጉተሬዝ። አንቶኒዮ ጉተሬዝ በሰጡት ቃላቸው ላይ በዚህም የተኩስ አቁም እንዲደረግ፣ የሰብአዊ እርዳታ ለማቅረብ አመቺ ሁኔታ እንዲፈጠርና በመጨረሻም በውይይት ሰላም እንዲወርድ አዘውትረው ሲጥሩ መቆየታቸውን ብቻ ነው የተናገሩትም። አሁን ከዋና ጸሐፊው አንደበት በጠረጴዛ ዙሪያ ድርድር እንደሚኖር ምንም አይነት ፍንጭ መስጠት እንዳልፈለጉ ከንግግራቸው ይጠቁማል። በህወሓት ቤት በተለይም ከሰሞኑ መላው ትግራይን ለጦርነት በዕድሜ ገደቡም ከ50 ዓመት በታች ያለ ተነስ የሚለው ከበሮ ዳግም ሲደለቅ ተደምጧል። በመንግስት በኩልም ይህ ነው ባይባልም ወታደራዊ ዝግጅቱ እንዳለ ግን የሚጠቁሙ መረጃዎች በስፋት እየወጡ ነው። በዚሁ ትላንት አመሻሹን ወደ ተሰማው የኤርትራው መረጃችን እንለፍ። ኤርትራ 8 ሩሲያ ሰራሽ ዛሌክ YB ድሮኖችን መረከቧን የኤርትራን ፕሬስ ምንጭ ያደረጉ ዘገባዎች በስፋት ወጥተዋል። በዚህ መረጃ መሰረትም ሩሲያ የክፉ ቀን ወዳጅ ላለቻት ኤርትራ ድሮኖችን በድጋፍ የሰጠችው ለቀጠናው ሰላም ኤርትራ ወሳኝ ሀገር በመሆኗና ሩሲያ በቀጣይ በኤርትራ ከምጽዋ 40 ኪሎ ሜትር ርቀት ላይ በአፍአቤት ለምትገነባው የጦር ሰፈር እንደ መጀመሪያ ግብዓትነት በመቁጠር ነው የተባለው። የድሮን ድጋፍ የተሰጣት ኤርትራ ላለፉት 3 ወራት በሩሲያ ስልጠና የተሰጣቸው 26 የድሮን ባለሙያዎቿን ጨምሮ አቀባበል በማድረግ ትላንትም በባጻ የድሮን ጣቢያ በድምቀት ድሮኖቹን ተቀብላለች ነው የተባለው። በዚህ ርክክብ ወቅት ላይ የተገኙት የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ያደረጉት በተባለው ንግግር ይህ ከሩሲያ የተደረገልን ድጋፍ የኤርትራን የጦር ኃይል በጥራት፣ በልምድ፣ በእውቀትና በታጠቀ የጦር መሳሪያ በምስራቅ አፍሪካ ተወዳዳሪ ያደርገዋል ሲሉ ነው ተደምጧል የተባለው በዘገባው። ኤርትራ ተረከበችው የተባለው ይህ ድሮን አጥፍቶ ጠፊ የሚል ስያሜን በተለይ በምዕራቢያኑ በኩል የሚሰጠው ነው። ምክንያቱም ድሮኑ አንድ ጊዜ ሲወድቅ ራሱም ጠፍቶ የሚያጠቃውንም ኃይል የማጥፋት አቅም ስላለው ነው። ኤርትራ ተረከበችው የተባለው ድሮን ለየት ከሚያደርጉት ውስጥ ዋና ዋናዎቹን ስናይ ይህ የሶስት ማዕዘን ቅርጽ ያለው ድሮን ተልእኮን በሚስጥር ጥቃት መፈጸም የሚችል ሲሆን ለዚህም ይመስላል ገዳዩ አሊያም አጥፍቶ ጠፊው ድሮን የሚል መጠሪያ የተሰጠው ተብሏል። የድሮኑ የክንፉ ርዝመትም ከጫፍ እስከ ጫፍ 1.21 ሜትር ስፋት ያለው ሲሆን ሽንጡ ደግሞ 0.95 ሜትር እንዲሁም ቁመቱ 0.165 ሜትር መሆኑ ይነገራል። አነስተኛ መጠን ያለው ድሮን የኤሌክትሪክ ሞተር የተገጠመለት ድሮን ነው። በሰዓትም ከ80 እስከ 130 ኪሎ ሜትር መብረር እንደሚችል ይነገርለታል። የአንድ ጊዜ የአየር ላይ ቆይታውም እስከ 30 ደቂቃ ነው የተባለለት ድሮኑ እስከ 40 ኪሎ ሜትር ርቀት ድረስ በውሃ ላይም ይሆን በምድር ላይ የሚገኝ ኢላማን በቀላሉ መምታት ይችላል ነው የተባለው። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።